ክርስቶስ ኢየሱስ የባህሪ አምላክነት ሲመሰክር አይሁድ በድንጋይ ወግረው ሲገድሉት ምንድን ነው ያለው? ጌታ ሆይ ይህንን ኃጢአት ምን አትበልባቸው፣ አትቁጠርባቸው። ከማን ተምሮ? መስቀል ላይ ስለ ሁላችን ከሞተው ከአንዱ ከክርስቶስ ተምሮ፣ ከመድኃኔዓለም ተምሮ። የሐዋርያት ሥራ ምዕራፍ 7 ቁጥር 58 ጀምሮ ተመልከቱት። የሐዋርያት ሥራ ምዕራፍ 7 ቁጥር 58 ሁለተኛው አጽርሐ መስቀል ይሄ ነው። ርዕሳችንን እንዳትረሱ። አቤቱ እባክህ አሁን አድን። ያዳነን እንዴት ሆኖ ነው? በመስቀል ላይ ተሰቅሎ የማይሞተው ስለኛ ሞቶ ሞታችንን ለዘላለም ውጦ መርገማችንን ለበረከት ለውጦ ይህንን ሁሉ ዋጋ ከፍሎ አዳነን። ሶስተኛ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ያ በቀኝ የተሰቀለው ወንበዴ ፈያታዊ ዘየማንን ሉቃስ ወንጌል ምዕራፍ 23 ቁጥር 43። ምን እንማራለን ከዚህ ቃል ወገኖች? የቱንም ብንበድል፣ የቱንም ያህል ብናጠፋ፣ የቱንም ያህል ኃጢአታችን ከፀጉራችን ቁጥር ቢበዛ ወደ እግዚአብሔር መጥተን ማረን ካልነው ንስሐ ከገባን ይምረናል አይምረንም? አቤቱ በመንግስት በመጣ ጊዜ አስበኝ ብንለው አያስበንም? ቸር አምላክ ነው። ይቅር ባይ አምላክ ነው። የፍቅር አምላክ ነው። ምሕረቱ ከውቅያኖስ ይልቅ ይሰፋል ወገኖች፣ ከሰማይ ይልቅ ይርቃል የኢየሱስ ክርስቶስ ቸርነት። ማንም እንዲጠፋበት አይፈልግም። ሁሉ ለእሱ ያስፈልጉታል። ወንበዴውም ያስፈልገዋል፣ ኃጢአተኛው ያስፈልገዋል፣ ዘማዊው ያስፈልገዋል፣ እንደኛ አይነቱ ኃጢአተኛ ያስፈልገዋል። ዛሬ ከኔ ጋር በገነት ትሆናለህ አለው። ሁላችንም ለዚያ ክብር ያብቃል። አሜን። ሌላው አራተኛው አጽርሐ መስቀል እነሆ ልጅሽ እነኋት እናትህ አለ ለቅዱስ ዮሐንስ ወንጌላዊ እስከ መስቀል ስር ለተከተለው ለቁርጥ ቀኑ ወዳጁ ጌታ ይወደው ለነበረው ደቀ መዝሙር የሸለመው ሽልማት የመጨረሻው ሽልማት እናቱን እናትህ ትሁን ማለት ነው። እናቱን እናታችን አድርጎ ሰጥቶናል። እስከ መጨረሻው አቅታ በተዋሕዶ ሃይማኖት ያጽናል። ከድንግል ማርያም እቅፍ አያውጣን። አሜን በሉ። አሜን። አያውጣን። የመጨረሻ ሲወዳችሁ የመጨረሻ የክርስቶስ ስጦታ ድንግል ማርያም ናት። የመጨረሻው መጨረሻ ስጦታው የማርያም ልጅ እኛን ማለት ነው። የማን ልጅ? እንዴት ነው የማርያም ልጅ መባል ያሳፍራል? የሚያፍሩ ግን አሉ። ኧረ እኛ የጌታ ነን ይላል። ዮሐንስ የጌታ አልነበረም? ሊያውም እኮ ጌታ ይወደው የነበረው ደቀ መዝሙር።